ይፋ ተደርገው የምርጫ ክርክሮችንም እያካሄዱ ነው። እንግዲህ ከነዚህ መካከል ማን አሸንፎ የሜርክልን ቦታ ይይዛል የሚለው አሁንም እንዳጓጓ ነው የሚቀጥለው። በእሳቸው የስልጣን ዘመን ጀርመን የተለያዩ ችግሮችን አልፋለች። ለምሳሌ በጎርጎሮሳዊ 2008 ዓ.ም. የዓለም የገንዘብ ቀውስ ነበረ። ሜርክል አገራቸውን ጀርመንና የአውሮፓ ህብረትንም በመታደግ ይታወቃሉ። በ2015 ዓ.ም. ወደ አውሮፓ በብዛት ከጎረፈው ስደተኛ 1 ሚሊዮን ያህሉን ድንበራቸውን ከፍተው ያስገቡ መሪ ናቸው። እንደዚሁም ደግሞ በእሳቸው ዘመን የጀርመን ኢኮኖሚ እያደገ ነው የሄደው። በዚህም ትልቅ ስም አላቸው። የዓለም ሙቀት መጨመርን ለመከላከል በሚደረገው ዓለም አቀፍ ጥረት ውስጥም ግንባር ቀደም ተሳታፊ ነበሩ ሜርክል። አንቺም እንደምታውቂው የኒውክሊየር ኃይል ማመንጫዎችን እየዘጉ በታዳሽ የኃይል ምንጮች እየተኩ ነው።
ብዙ ቢቀርም ማለት ነው። ብዙ መስራት ይጠበቃል።
እነዚህ የእርሳቸውን ስራ ከፍ አድርገው የሚያስነሱ ጉዳዮች ናቸውና እሳቸውን ተክተው ስልጣኑን የሚይዙት እጩዎች ምን ያህል እርሳቸው የጀመሯቸውን እቅዶች ቀጥለው ይሰራሉ የሚሉና ሌሎችም በርካታ ችግሮች አሉ። ኮሮና ኢኮኖሚውን አዳክሟል። እንደሚታወቀው በመላው ዓለም ብዙ ትኩረት የሚሰጣቸው ጉዳዮች አሉና የምርጫው ውጤት አጓጊ ነው።
ሌላው ምናልባት ይሄ ህዝበኛ የሚሏቸው ፓርቲዎች የነሱ ከፍተኛ ድምጽ እያገኙ መምጣት ትኩረት የሚስብ ነገር አይመስልሽም?
ትክክል ነው። እንግዲህ እነዚህ ቀኝ ጽንፈኛ የሚባሉት ወይንም መጤ ጠልም ይሏቸዋል፣ እንቅስቃሴያቸው ያሰጋል። እንግዲህ እንደምናውቀው ባለፈው ምርጫ የጀርመን ምክር ቤት ውስጥ መቀመጫ ለማግኘት ችለዋል። በአሁኑ ምርጫ እንደዚሁ ምን አይነት ውጤት ሊመጣ እንደሚችል አይታወቅም። ነገር ግን ይህ የእነርሱ ወደ ምክር ቤት በብዛት መግባት የሚያሰጋ ጉዳይ ነው። እንደዚሁ በምርጫው ከሚያነጋግሩ፣ ምርጫውንም አጓጊ ከሚያደርጉት ጉዳዮች አንዱ ነው።
አመሰግናለሁ። እንግዲህ ሂሩት፣ ብዙ ዘገባዎችን እንጠብቃለን። በሰላም ደርሰሽ ተመለሽ።
አመሰግናለሁ።
በኢትዮጵያ ዘመናዊ ሙዚቃ አይነተኛ አሻራን ካሳረፉ አንጋፋው የሙዚቃ ሰዎች አንዱ አለማየሁ እሸቴ ማረፉ ተሰምቷል። የድምፃዊ አለማየሁ እሸቴ ሕይወት ያለፈው ትናንት አመሻሽ ከልብ ሕመም ጋር ተያይዞ ሆስፒታል በገባ በሰዓታት ውስጥ መሆኑን ዶይቼ ቬለ ከቤተሰቡ ተረድቷል። ስዩም ጌቱ ከአዲስ አበባ ዝርዝሩን አጠናቅሯል።
በኢትዮጵያ ዘመናዊ ሙዚቃ አይነተኛ አሻራን ካሳረፉ አንዱ ይባልለታል። ተማር ልጄ፣ ስቀሽ አታስቂኝ፣ አዲስ አበባ ቤቴ፣ ማን ይሆን ትልቅ ሰው፣ ምሽቱ ደመቀ፣ የወይን ሀረጊቱ፣ የሰው ቤት የሰው ነው፣ ደንየው ደነባ፣ ትማርኪያለሽና ወልደሽ ተኪ እናቴ ከበርካታ ዘመን ተሻጋሪ ተወዳጅ ሙዚቃዎቹ ናቸው። ከአውራ የኢትዮጵያ ሙዚቀኞች አንዱና ተወዳጅ ድምፃዊ አለማየሁ እሸቴ ትናንት ነሐሴ 27 ቀን 2013 እኩለ ሌሊት ነው በድንገት ማረፉ የተሰማው። የድምፃዊው የቅርብ ወዳጅና የሙያ አጋር ከሆኑት አንዱ ሙዚቀኛ ዳዊት ይፍሩ ለዶይቼ ቬለ እንዳሉት አለማየሁ እሸቴ የኢትዮጵያን ሙዚቃ ለዓለም አቀፍ አድማጮች ያስተዋወቀ፣ በድምፃዊነትን ብቻ ያልተገደበ የ art ሰው ነው።
አለማየሁ እሸቴ ሁለገብ አርቲስት ነው የምለው። ድምፃዊ ብቻ አይደለም፣ የሙዚቃ ተጫዋች ነው፣ ዜማ ደራሲ ነው፣ ግጥም ደራሲ ነው። Style ኡ ደግሞ ከማንኛውም የተለየ ስራ የሚሰራ ነው። ስለዚህ አለማየሁ እሸቴ ከነበሩን አንጋፋ ድምፃዊዎች አንደኛው ነው ማለት ነው የምችለው። እንደ ሌሎቹ በባህላዊ ሙዚቃ አይደለም ዘፈን የጀመረው፣ በዘመናዊ ሙዚቃ ነው። እንግሊዝኛ ይጫወታል፣ ሱዳንኛ፣ ህንድኛ እና የውጭ ሀገር ሙዚቃዎችን በሙሉ እየዘፈነ አጠቃላይ የሰራቸው ሙዚቃዎች በሙሉ ከዘመኑ ቀደም ያሉ ስራዎችን በመስራት ነው የሚታወቀው። የኢትዮጵያ ሙዚቃ በዘመናዊ መልክ አዘጋጅቶ ለዓለም አቀፍ አድማጮች ብቃት ያለውን ስራ በመስራት ይታወቃል።
ለመጀመሪያ ጊዜ በ1955 ዓ.ም በፖሊስ ሰራዊት ኦርኬስትራ በመቀጠር የሙዚቃ ሀሁን እንደጀመረ የሚነገርለት አንጋፋው ሙዚቀኛ አለማየሁ እሸቴ በወቅቱ በሚጫወትባቸው የሙዚቃ ስራዎቹ ኤልቪስ ፕሪስሊ የሚል ቅጽል ስም ተሰጥቶት እንደነበር የሙያ አጋሮቹ ይመሰክራሉ። በኢትዮጵያ ሙዚቃ አይረሴ ስራን ያኖረ ድምፃዊው ከ3 ዓመታት ወዲህ በተለያዩ ጊዜያት ሲፈትነው የነበረው የልብ ህመም ትናንት አመሻሽ ሆስፒታል ገብተው እኩለ ሌሊት ህይወቱ በተወለደ በ80 ዓመቱ እንዲያልፍ ማስገደዱን ከቤተሰቡ ተረድተናል።
ሳይሽ ካሳ እባላለሁ። ያሳደገኝ እሱ ነው ያስተማረኝ። የባለቤቱ እህት ነኝ። የልብ ችግር የያዘው ከዛሬ 3-4 ዓመት በፊት ነው። ያው እየታከመ ልጆች ጋር ጣሊያን እየሄደ እየታከመ ነው። አሁን ትንፋሽ ማጠር ነው። ትናንትና እስከ 11 ሰዓት ድረስ በረንዳ ቁጭ ብሎ ይጫወት ነበር። ወደ 2 ሰዓት ሲብስበት ሄደ ሆስፒታል። ከዛ በጣም ረዱት፣ አልተቻለም፣ አረፈ። SMC ISMC ነው ያረፈው።
የአንጋፋው ሙዚቀኛ ስርዓተ ቀብር የሚያስፈጽም ኮሚቴ የተዋቀረ ሲሆን እሁድ በአዲስ አበባ ቅድስት ሥላሴ ካቴድራል ቤተ ክርስቲያን እንደሚፈጸምም በጊዜያዊነት የተያዘ መርሃ ግብር ያሳያል ተብሏልም።
ልጆቹ ከጣሊያን ምናምን ስለሚመጡ ለልጆች ሁኔታ ነው የሚወስነው ብለዋል ኮሚቴው። ገና አልገቡም፣ ገና ትኬት ምናምን እያሉ ነው። ምናልባት እሑድ ይሆናል ቀብሩ ነው የሚባል አልተወሰነም። ገና የልጆቹ አመጣጥ ነው የሚወስነው።
አሁን ለጊዜው እንግዲህ የቀብሩ ቦታ ለማስፈቀድ ከባህል ሚኒስቴር ጥረት እየተደረገ ነው። ስላሴ ካቴድራል ይሆናል ተብሎ እየታሰበ ነው። ቀኑ ደግሞ የስርዓተ ቀብሩ እሑድ ዕለት ከ5 እስከ 6 ባለው ጊዜ ይሆናል ተብሎ ነው tentative የተያዘው ፕሮግራም። ሌላው እሑድ ዕለት ጠዋት በብሔራዊ ቲያትር ሽኝት ፕሮግራም ይደረጋል ተብሎም ፕሮግራም ተይዟል። ነገም ጊዜ ስላለን final የሆነ ነገር ይገለጻል ብዬ አምናለሁ።
በጎርጎሳውያን 2015 በጀርመን ሀገር ተማር ልጄ በሚለው አይረሴ መልእክት አዘል ዘፈኑ የሙዚቃ ሽልማትን ያገኘው አለማየሁ እሸቴ በቅርቡም በሙዚቃ ዘርፍ ባኖረ ትልቅ ስራ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የህይወት ዘመን እውቅናን ካገኙ አንዱ ነበር። ይሁንና በአለማየሁ እሸቴ ደረጃ ለሀገር ውለታን ለዋሉ የጥበብ ሰዎች ከዚህም የላቀ እውቅና እንደሚያሻቸው የሚያነሳው ሙዚቀኛ ዳዊት ይፍሩ ለትውልድ የሚተላለፍ ማስታወሻ ማኖር እንደሚገባም ያነሳል።
በሱ ደረጃ ያሉ ድምፃውያን ያው እንግዲህ እንደምናየው ከጥላሁን ጀምሮ ከህይወት ካለፉ በኋላ ነው ስማቸው እየገነነ እና ብዙ ሲወራላቸው የምንሰማው። ከዛ በፊት ግን ብዙም ክብር ያልተሰጣቸው ነበሩ። ይህ እንግዲህ አጀማመሩ እኔ እንደምገምተው ለጥበብ ሀገራችን የተሰጠው ቦታ በጣም አነስተኛ ነው።
አንጋፋው ድምፃዊ አለማየሁ እሸቴ ትናንት ሌሊት ህልፈቱ መሰማቱን ተከትለው ፕሬዝዳንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር አብይ አህመድና በርካታ የመንግስት ባለስልጣናት፣ የሙያ አጋሮቹና አድናቂዎቹ ሀዘናቸውን እየገለጹ ነው። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ የምሽቱ የዜናና ዜና መጽሔት ጥንቅር አበቃ። የሰሜን ኢትዮጵያው ጦርነት እየተባባሰና እየተስፋፋ ሄዷል። ህዝቡን ያስጨነቀው በርካታ እልቂትና ጥፋት ያስከተለው ግጭት በሚሊዮን የሚቆጠሩ ህዝቦች ለረሃብ የመዳረጉ ስጋት አይሏል። ከዚህ በተጨማሪም ከ7,000 በላይ ትምህርት ቤቶችን እንዳልነበሩ ያደረገው ውጊያ በርካታ ተማሪዎችን ከትምህርት ገበታቸው አፈናቅሏል። መምህራንንም ያለ ስራ እንዲቀመጡ አድርጓል። ግጭቱን ለማስቆም የተለያዩ ጥረቶች እየተደረገ መሆኑ ቢሰማም የኢትዮጵያ መንግስትም ሆነ ህወሀት ቀውሱን በንግግር ለመፍታት ምን ያህል ዝግጁ ናቸው የሚለው አጠያያቂ ሆኗል። የሰሜን ኢትዮጵያው ቀውስ የሰላም ፍላጎትና ፈተናዎቹ በመጪው እሁድ የሚተላለፈው እንወያይ ትኩረት ነው። በውይይቱ ከተነሱት ሀሳቦች ጥቂቱን እንሆ።
በየትኛውም ቦታ እንግዲህ ስለ ህዝብ ያገባናልና እንታገላለን የሚሉ ወገኖች ይኖራሉ። ይሄ በአሉታዊ ሳይሆን በአዎንታዊ መልኩ በጎ ጎን ሊኖረው ይችላል። ሁሉም ለህዝብ ይታገላሉ ብሎ በሰላማዊ መንገድ የሚታገል ትግል አለ። ከዛም ባለፈ ደግሞ ነፍጥ አንስተው የሚታገሉ ሰዎች ይኖራሉ ወይንም ቡድኖች ይኖራሉ። ነገር ግን ከዚህ ሁሉ በላይ ሰብአዊነትን እንዲያከብሩ፣ ንጹሐንን በፍጹም ኢላማ እንዳያደርጉ፣ እነዚህ ከግብዝነት ወጥተው ያነገቱትን ጠመንጃ ሁሉ ለሰላም ሲሉ አዘቅዝቀው በዚህ ተግባር ውስጥ የተሰማሩ ሁሉ ከዚህ ርቀው ልባቸውን ሁሌም ለሰላምና ለእርቅ የተዘጋጀ እንዲሆን ጥሪ ቀርበዋል ጳጳሶች ትናንትና።
አንድ በህዝብ የተመረጠ parliament አንድን ሸማቂ ኃይል ወይንም ደግሞ ያፈነገጠ ኃይል ሽብርተኛ ነህ፣ ሌሊት ተኝቶ ያደረ የሚጠብቅህን ሰራዊት በመውጋትህ ጥፋተኛ ነህ፣ ቤት በማቃጠልህ፣ ንጹሐን ገበሬዎችና ህዝብን በመዝረፍህ ሌባ ነህ፣ ወንበዴ ነህ ብሎ ህግን ለማስከበር ማሳደድ በሚያደርግበት ጊዜ ሁለቱን በእኩል ደረጃ ማስቀመጥ ይከብዳል። በዚህ ያለው አስተያየት ይሄ ነው እና ይሄ በሚሆንበት ጊዜ ምንድን ነው ማን ነው ማንን ነው የሚሸመግለው?
በግጭት አፈታት ዘዴ የሚባሉትን እንኳን ያለፈ የመጨረሻዎቹ ደረጃ የደረሰና በሁለቱም ተፋላሚ ወገኖች ደግሞ ተስፋ የመቁረጥና ለድርድር ምንም አይነት ተስፋ ያላቸው አይመስሉም። በግጭት አፈታት ዘዴዎች ብንመለከት እንኳን የመጀመሪያው ሁለቱ የግጭት ላይ የፈጠሩ ፓርቲዎች በራሳቸው ተነሳሽነት የሚፈቱበት ዘዴ ሲሆን፣ ሁለተኛው ደግሞ mediation የምንለው ሆኖ third party በዚህ ግጭት አፈታት ላይ የሚሳተፍበት ነው። እንግዲህ ምናልባት የመጀመሪያው stage አልቋል። ሁለተኛውን አማራጭ ሞክረን በ mediation ላይ የሚሳተፉልን አካሎች ካሉ ይህንን የሀገራችንን ሰላም ለማስጠበቅ መጣር አለብን ማለት ነው።
ኢትዮጵያን ማደራደር ያለባት ኢትዮጵያውያን ናቸው። በነገራችን ላይ በኢትዮጵያውያን መካከል ነው እየተካሄደ ያለው፣ ሌላ አይደለም። የውጭ ጠላት የውጭ ምናምን አይደለም። ጠላት እየሆን ያለው ነው እርስ በርሳችን ከመሆኑ አንጻር አሁንም ምርጫው ኢትዮጵያውያን በኢትዮጵያ ጉዳይ እንዲያደራድሩ እንጂ ለእኔ ግብጽ መጥታ እንድታደራድረኝ አልፈልግም። ሱዳን እንድታደራድረኝ አልፈልግም። ለግሌ ነው የምነግርሽ።
አድማጮች፣ ሂሩት መለሰ የመራችውን ሙሉን ውይይት እሁድ ከዓለም ዜና በኋላ ይቀርባል። ጠብቁት። የምትከታተሉት ቦን ከተማ ከሚገኘው ዶቼ ቬለ የሚተላለፈውን የአንድ ሰዓት ስርጭት ነው።
ሽጉጥ መትረየሱ አንግቶታል፣ ያ ጥቁር ግስላ ደም ሸቶታል። ሽጉጥ መትረየሱ አንግቶታል፣ ያ ጥቁር ግስላ ደም ሸቶታል። ነጭ እባብ መሬቱን እያገላበጠ ሰርተው እንዳይበሉ ሁሌ ያሯሯጠ ሆዱን አደንብቶ ለዘሮቹም ተርፎ ግስሎቹን ሁሉ ጨረሳቸው ነድፎ። ሽጉጥ መትረየሱ አንግቶታል፣ ያ ጥቁር ግስላ ደም ሸቶታል።
ይህ ዶቼ ቬለ ነው። ከትግራይ ክልል አንስቶ የአማራና የአፋር ክልሎችን ባዳረሰው ጦርነት በሚሊዮን የሚቆጠር ሕዝብ ከቤት ንብረቱ ተፈናቅሏል። የታደለው ወደ ቤተሰብና ዘመድ አዝማድ፣ ሌላው ደግሞ የማያውቀው ቦታ ቀርቷል። በዛሬው ወጣቶች ዓለም ዝግጅት ያነጋገርናቸው ወጣት ተፈናቃዮች እንደገለጹልን የጦርነት ሰለባ እንሆናለን ብለው አስበው አያውቁም። ይሁንና በድንገት ቤታቸውን ለቀው ተሰደዋል። ልደት አበበ በስልክ አነጋግራቸዋለች።
የወጣቶች ዓለም።
ፋንታ፣ ማየት፣ የዓለም ወርቅና ሌሎች ሁለት ሴቶች ጦርነት ያስተዋወቃቸው የጋይንት ወረዳ ነዋሪዎች ናቸው። ይኖሩበት ከነበረው የደቡብ ጎንደር ወረዳ ተፈናቅለው በአሁኑ ሰዓት በአንዲት ገጠራማ መንደር ውስጥ ይገኛሉ። ይህም የትግራይ ታጣቂዎች ጥቃትና ዘረፋን ሽሽት ነው ትላለች በቅርቡ ሴት ልጅ የተገላገለችው ፋንታ።
ባላሰብነው ሁኔታ ነው እኛም ከቤታችን እንወጣለን ብለን አላሰብነውም። ለዕለት ቀለብ ክረምት ነው። አሁን በእኛ ሰዓት ክረምት ነው፣ ነሐሴ ወራት ነው። ይሄ ችግርም የመጣው ደግሞ ነሐሴ 7 ነው። አርማጭሆ እንትና ጨሆ መድኃኔዓለም የሚባል ቦታ ነው፣ ጋይንት ውስጥ ማለት ነው። ቤተክርስቲያኗም ተምታለች። አሁን በይሰሞን ቤተክርስቲያን የለም። ወደ ጋሳኝም እንደዚሁ መድኃኔዓለም የሚባል ቤተክርስቲያን ተመቷል። እሱም ከጥቅም ውጭ ነው። የሰው ልጅ የሚባል በቃ አጠቃላይ የለም። በተለይ ወንድ ልጅ በተለይ የለም። ለቀለብ ብለሽ ያስፈጩ እህል እሱን ይበላሉ። እቃ ካለቀውን ስብርብር አድርገውት ነው የሚሄዱት። እና እኔ ደግሞ ነፍሰ ጡር ነበርኩ በሰዓቱ። ሐኪም የሚባል የለም እና ሌላ ቦታ ላይ ነው የወለድኩት። አሁን ለምሳሌ የልጄ ትቶ እንኳን በስርዓቱ ስላልተቆረጠ እምብርቷ በጣም እብጠት ላይ ነው ያለው።
ስንት ጊዜ ሆነሽ ማለት ነው ከወለድሽ?
ከወለድኩኝ ዛሬ 15 ቀኔ ነው።
እንግዲህ እንደተረዳሁት ከሆነ ተፈናቅለሽ መንገድ ላይ ነበርሽ ይሄ ነገር ሲፈጠር። ማን አዋለደሽ?
በቃ ያዋለደኝ አብረውኝ እንደ እኔ የሸሹ ሰዎች ናቸው። ዝም ብለው በልምድ ነው ዝም ብለው ያዋለዱኝ እንጂ በቃ ዋናው እግዚአብሔር ነው ብያለሁ። እግዚአብሔር ነው ፈጣሪ ነው ከምንም በላይ እንጂ እዛ ሰዎች ልምድ ኑሯቸው አዋልደው አውቀው አይደለም።
ሌላዋ ተፈናቃይ ማየት ሁለት ልጆች አሏት። 25 ዓመቷ ነው።
በዘንድሮ በገጠመን ችግር ያው እንግዲህ የትግራይ ወታደሮች ያው ከአማራ ወታደሮች ጋር ግጭት በመፍጠር እና ያው በፈጠረው ችግር የተነሳ ድንገት ያው እኛ እንሸነፋለን ወይም ይመጡብናል ብለን ሳናስበው በአጋጠመን ችግር ሳናስበው ያው በቃ በመደንገጥ ወጥተን ድንገት ያው ሁላችንም በየቦታው እንትናል።
የት ነው የምታድሩት? ማን ነው ከለላ የሚሰጣችሁ?
አሁን ያው ለዕለት ያው ትንሽ ያው በር ምንም በእጃችን ይዘን የወጣናል ብር ነገር እሱን ይዘን በመውጣት ያው አንዳንድ ነገር የሚገዙ ነገሮችን ያን እየተጠቀምን ያለ ነው። በጊዜው ጠቅላላ አሁን ለክረምት የሚዘጋጅ ነገር መቼም የምግብ እህል የሚዘጋው የክረምት እህል ያው ትተን የወጣ ነው። የተወሰነ ግን ያው ለቱ አለ አይደለ በቃ በአንድ ቀን በሁለት ቀን የሚያልቅ እየመሰለን ያው የተመሰለ የተወሰነ ይዘን ይሄድን ማለት ይዛ ይዝም የወጣ ሰው አለ እና ከዛ አንጻር ነው።
እና የት ታድራላችሁ?
የምናድረውማ ያው እንግዲህ ዙሮ ካለንበት ከተሰደድንበት ቤት እንደገና ደግሞ በዙርም ያለ ሰው አለ፣ ከዘመድ የተጠጋም አለ፣ ከባዳም እንደዚሁ ከዘመድ ዘመድ በቃ ከአንደኛው ዘመድ ዘመድ ነው፣ ከአንደኛው ዘመድ ዘመድ የሚሄድ የተደረበ ሰው አለ። እንደዚህ ከአንድ ቤት እስከ ሁለት እስከ ሶስት ቤት ምናምን የተደራረበ አለ።
ባለቤትሽስ የት አለ?
ባለቤቴ አሁን የለም። ወዴት ያው በስልክ ምናምን ነገር ነው አንዳንዴ እንትን የምንለው ያለበትን ያው ሌላ ቦታ ነው የሄደ። ዙሮ ወደ ውጊያው እንደወጣ ነው በቃ እንዳደነግጥ ብሎ ወደ ዘመድ ቦታ ነኝ ይለኛል፣ እንትን ነው ይለኛል። ዙሮ ውጊያው እኔ እንደወጣ የማውቀው።
ማለት ለውትድርና ሄዷል።
አዎ።
የዓለም ወርቅ 16 ዓመቷ ነው። የ10ኛ ክፍል ተማሪ ናት። አሁን ባለው ሁኔታ የሚመጣው ዓመት ወደ ትምህርት ቤት መመለስ መቻሏ ያጠራጥራል። ምክንያቱም እሷም ጦርነቱን ሸሽታ ትማርበት ከነበረው የጋይንት ወረዳ ተፈናቅላለች። ቤተሰቦቿ የሚኖሩት ሌላ አካባቢ ነው።
8 ሰዓት ላይ ምናምን ነው ከቀኑ ላይ የወጣ ነው። ከባድ ዝናብም እየጣለ ነበር። በዛ ሰዓት ስንወጣ በጣም አስቸጋሪ ነበር። እኔ ካዛው የትምህርት እየተማርኩኝ ካዛው ነበርኩኝ። ራሴ ነው ዝም ብዬ ነፍሴን አውጪ ብዬ ወጣሁት።
መንገድ ላይ ስትሸሹ አብሯችሁ ወንዶች ነበሩ ወይስ ሴቶች ብቻችሁን ሆናችሁ ነበር ስትጓዙ የነበረው?
አይ ወንዶች እንኳን ፊት ነው ሩጦ ያመለጡት። ወደ ውትድርናው ምናምንም ሄደው ሴት ብቻ ነበር ያለው እዛ ሰዓት እኛ ስንወጣ።
ስትፈናቀሉ እናንተ አምስታችሁ አንድ ላይ ነበራችሁ ወይስ በጣም ብዙ ሰው ነው ከአካባቢው ተፈናቅሎ የሸሸው?
አጋጣሚ ተገናኝተን ነው እንጂ አጋጣሚ እንለያያለን ሰፈራችን ምናምን።
ስለዚህ ያው ስትፈናቀሉ ነው የተሰባሰባችሁት እንጂ አትተዋወቁም ነበር።
አዎ አጋጣሚ።
ተፈናቃዮቹ ራሳቸውን ጦርነት ካለበት ቦታ ያሸሹ እንጂ ኑሯቸውን እንዴት እንደሚገፉ አያውቁም። አራሶቹ እናቶች ከፍተኛ ችግር ላይ እንደሆኑ ነው ፋንታ የምትናገረው።
አሁን አጋጣሚ አንዲቱ እንደኔ አሁን ነፍሰ ጡር ነበረች እና ከመንገድ ላይ ራሱ በቡርጭት ድንጋይ ነው ነው የቆረጡት ሆስፒታል ስለሌለ ማለት ነው። የኔ ደግሞ ተደናግጠው በሰዓቱ ትብቱን ከጉዲት ከልጅቱ ያለውን ቆረጡና ያኛውን ደግሞ ከልጅቱ ያለውን አልቆረጡትም። አየህ ሆነ የተጨናነቅ ነው ነገር ምንድን ነው? ህጻናት የማጠቢያ ሳሙና የለም፣ ራሱ የምጠጣው ምግብ የምበላውም የለኝም። ዛሬ ራሱ መብራት የለም። ልጅቱን ዛሬ ራሱ ሳጠባት ከመብራት ከመጨለማ አንስቶ ባፏ አጠፋው ብዬ ባፍንጫዋ ያረኩበት ሰዓት አለ ራሱ።
ፋንታ እንደገለጸችልን የስልክ ባትሪ ለመሙላት ራሱ ችግር ነው። መብራት ያለበት ቦታ ሂደውና ለምነው ስለሆነ ያላቸውን ብቸኛ ስልክ የሚሞሉት ሲጠቀሙም እየቆጠቡ ነው። ብዙም ሳይቆይ ከዶይቼ ቬለ ጋር የነበራቸው የስልክ ግንኙነት ተቋረጠ። መልሰን ልናገኛቸው አልቻልንም። ከዚህ በፊት ግን ወጣት ማየት ትልቁ ምኞቷን ገልጻ ነበር።
በቃ ሀገር ተረጋግቶ ሰላም ፈጥሮ በያለበት በቤታችን ሆነን ያገኘነውን እየሰራን በቃ ልጆችን ማሳደግ ነው የምፈልግ። ያው ወጣቱ የጋይንት ወጣት ሲያልቅ ነው ተስፋ ቆርጠው ሁሉም ሰው ሊወጣ የቻለው እንጂ ከዛ በፊት ላይ ጦርነቱን ለ3 ቀን ያህል ሲፋፋም እንረታለን ወይም እንለቃለን የሚል አስተሳሰብ የለንም።